የኦሮሞን ሕዝብ ነፃ ለማውጣትና ክልሉን ከፌዴሬሽኑ ለመገንጠል በአዲስ አበባ ከተማና በተለያዩ የኦሮሚያ አካባቢ ሲንቀሳቀሱ ተደርሶባቸዋል የተባሉ 29 ተጠርጣሪዎች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 14ኛና 19ኛ ወንጀል ችሎት ክስ ተመሰረተባቸው። የፌዴራል አቃቤ ሕግ ክስ የመሰረተባቸው ተጠርጣሪዎች የኦሮሞ ነጻነት ግንባር ኦነግ አባላት ሆነው ከድርጅቱ አመራሮች ተልዕኮ በመቀበልና ዓላማውን ለማስፈጸም በአገሪቱ መንግስት ላይ ተጽዕኖ ለማሳደር ህብረተሰቡን ለማስፈራራት በአዲስ አበባ ከተማና በተለያዩ የኦሮሚያ አካባቢዎች የሽብር ተግባር ወንጀል ለመፈጸም ሲዘጋጁ ሲንቀሳቀሱ በጸጥታ ኃይሎች በቁጥጥር ስር መዋላቸውን የተመሰረተባቸው ክስ ያስረዳል። በኤምባሲዎችና በአየር መንገዱ ላይ ጥቃት ለመፈጸም ከኬንያ ወደ ኢትዮጵያ በመምጣት ከሶስት ግብረ አበሮች ጋር በመሆን ሞጆ ከተማ ውስጥ በ2005 ዓ.ም ቤት ተከራይቶ ለ3 ወራት ሲንቀሳቀስ ነበር የተባለው ተከሳሽ በቅጽል ስሙ ጫላ ኢብራሂም የሚባለው ቦሰት በቀለ ሮባ ከኦነግ አመራሮች የተሰጠውን ተልዕኮ ለመፈጸም ሲንቀሳቀስ ሰኔ 14 ቀን 2007 ዓ.ም ኮተቤ መምህራን ኮሌጅ አካባቢ በጸጥታ ኃይሎች በቁጥጥር ስር መዋሉን የአቃቤ ሕግ ክስ ይገልጻል። ነዋሪነቱ ኬንያ ናይሮቢ የሆነውና አብደላ መሐመድ የተባለው ሌላው ተከሳሽ ደግሞ የመንግስት ባለስልጣናትን እንዲገድል፣ በመንግስት ተቋማት ላይ ጥቃት እንዲፈጽም ከኦነግ አመራሮች የተሰጠው ትዕዛዝ ለመፈጸም ከኬንያ ወደ ኢትዮጵያ ገብቶ ወደ አዳማ ለመሄድ በጉዞ ላይ እያለ ሞጆ ከተማ በሰኔ ወር 2007 ዓ.ም በጸጥታ ኃይሎች በቁጥጥር ስር መዋሉ ክሱ ያስረዳል። ራሳቸውን በሴል በማደራጀትና የስራ ክፍፍል በማድረግ ምዕራብ ሸዋ ዞን አድአ በርጋ ወረዳ ኦሎንኮሚ አካባቢ በሚገኘው ጫካ ውስጥ በሚገኘው የኦነግ ቡድን የስንቅና ትጥቅ ድጋፍ ከማድረጋቸውን በተጨማሪ የመንግስት ሰራተኞችን ለመግደል ሲያሴሩና ለግድያ በተመረጡ ሰራተኞች መኖሪያ ቤትም ሲመላለሱ ነበር ከተባሉት ውስጥ በቅጽል ስሙ ማሞ የሚባለው ኦላና ከበደ ደምሴ፣ መገርሳ ፍቃዱ፣ አርገምሲሳ ሌንዲሳ፣ ምክትል ሳጅን መሰረት ኦቡማ፣ አብዲሳ ኢፋና፣ ዋርደር ተመስገን ጸጋዬ የተባሉትን ተከሳሾች አቃቤ ሕግ በቀደምትነት ጠቅሷል። ተከሳሾቹ በኬንያና በተለያዩ አካባቢዎች ስልጠና በመውሰድ የጦር መሳሪያ አፈታትና አገጣጠም፣ ቦምብ ውርወራና ኢላማ ተኩስ በመሰልጠን ሌሎችን በመመልመል ሰላማዊ ሰው በመምሰልና ለህዝቡ ተቆርቋሪ በመሆን ህብረተሰቡ አምስት አምስት ብር መዋጮ እንዲከፍል በመቀስቀስ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመገርሰስ በሴል በመደራጀት እየተንቀሳቀሱ እንደነበር የአቃቤ ህግ ክስ ያስረዳል። የኦነግን ተልዕኮ በመቀበል የአገሪቱን ህዝቦች አንድነት ለማፈራረስ፣ የኦሮሞን ህዝብ ነጻ ለማውጣትና ክልሉን ከፌዴሬሽኑ ለመገንጠል በሚል ዓላማ የሽብር ተግባር ወንጀል ለመፈጸም ሲንቀሳቀሱ በ2007 ዓ.ም በተለያየ ጊዜና ቦታ በጸጥታ ኃይሎች በቁጥጥር ስር ውለው ጥቅምት 24ና 25 ቀን 2008 ዓ.ም ክስ የተመሰረተባቸው 29 ተጠርጣሪዎች ናቸው። ተጠርጣሪዎቹ ተከሳሾች ቦሰት በቀለ ሮባ፣ አብደላ መሐመድ፣ አብዲ ዋቆ፣ ፈንታሌ ሮባ፣ ቦሩ ሐዌ፣ ጄሎ ፈንታሌ፣ ሁሴን አዲ፣ ሻሹ አድማሱ፣ ኦላና ከበደ፣ ወልዴ ሞቱማ፣ መገርሳ ፈቃዱ፣ አርገሞ ሲሳ ሌንጂሳ፣ ምክትል ሳጅን መሰረት ኦቡማ፣ አብዲሳ ኢፋ፣ ዋርደር ተመስገን ጸጋዬ፣ ተመስገን ወርዶፋ፣ ቦኪ እሸቱ፣ ብርሃነ ቦኪ፣ ማሙሽ ቦኪ፣ ፍቃደኛ አዱኛ፣ መኮንን ዘውዴ፣ ወርቁ ጉርሙ፣ ገረሞ አዱኛ፣ ደረጀ ታዬ፣ ጃለታ ሰንዳፋ፣ ላቀው ሮቤ፣ እንግዳ ቁሲ፣ ቶሽሌ ተስፋና ታደሰ አለሙ መሆናቸውን የአቃቤ ሕግ ክስ ይዘረዝራል። ዘገባው የኢትዮጵያን ሪፖርተር ጋዜጣ ነው።